Career ስራ፣ ስራዬንም ፈልጋለሁ እና ማሳደግ ፈልጋለሁ፣ ቢዝነስ ፈልጋለሁ ከተባለ፣ ወላጅ ካለ ያ ወላጅ መጥፎ ወላጅ ነው ማለት ነው? Career ማሳደግ ከፈለኩኝ፣ ቢዝነስ ማሳደግ ከፈለኩኝ attention ይፈልጋል። ልጅም እንደዚው ልጅን ማሳደግ ከፈለኩኝ attention ይፈልጋል። ግን ሁለቱም 24 ሰዓት attention አይፈልግም። ግን የፈለገ ነገር ቢሆን eventually 24 ሰዓት ብቻ ነው ያለን በአንድ ቀን ውስጥ። ስለዚህ አንድ ነገር sacrifice ማድረግ አለብን። አሁን የኔን ኑሮ ሳስተያይ ከሌሎቹ ጋር፣ ከማይሰሩ ሴቶች ጋር፣ እነሱ yes, of course ሁሌ ሰዓት አላቸው ለልጆቻቸው። ግን 24 ሰዓት ከልጅ ጋር መሆን እኔ እንደ ጥሩ ነገር አይታየኝም። እንደውም ልጆች አንዳንድ ጊዜ ብቻቸውን ሲሆኑ አንዳንድ አዲስ ነገር ይፈላሰፋሉ። Hello, hello፣ እንዴት ናችሁ? ደህና ናችሁ ወይ? And I am back። ባለፈው ሳምንት ቪዲዮ post አላረኩም፣ መናገርም ረሳው። Because እንደምታዩ ሌላ ቤት ውስጥ ነኝ። Travel እያደረግን ነው። አሁን ኒዘርላንድ ውስጥ ነን። ድሮ የኖርንበት ሀገር ማለት እና እዚህ ወላጆቻችን እዚህ ስለሚኖሩ travel አድርገን busy, like packing ሁሉ ነገር is just crazy። ግን አሁን ደረስን በጥሩ ሁኔታ and it's time for new video። እና የዛሬ topic ለማንሳት የምፈልገው ከዚህ በፊትም ስለዚህ ነገር አውርቻለሁ። ወሬው አያልቅም። እናትነት ወይንም ወላጅ መሆን ነው፣ ልጅ ማሳደግ እና career ማለት ስራ መያዝ። አሁን ይህን ነገር ኢንተርኔት ላይ እንግዲህ comment ሳነብ comment የሚጽፉትን ሰዎች እድሜ፣ ኑሯቸው ምናምን አላውቅም፣ ግን የተገነዘብኩኝ ነገር it depends ማን ነው ይሄን comment የሚጽፈው። Because አንዳንዶቹ አዎ ይቻላል፣ ቆንጆ ነው፣ ፈልጋለሁ ይላሉ። አንዳንዶቹ ደግሞ no አይቻልም፣ ልጅ ነው መጀመሪያ፣ ልጅን ማሳደግ አለብን፣ ይሄን ማድረግ አለብን፣ ህግ ይሄ ህግ እዛ የሚሉም አሉ። እና በእኔ ቅርቤ ያሉት ሰዎች ጋር ሳይ አሁን ማናቸው እነዚህ ሰዎች እንደዚህ የሚሉት፣ ይሄ መጨረሻው ሁለተኛው comment የሚጽፉ አይነቶች ማናቸው ብዬ ሳይ mostly የእናቴ እድሜ የሆኑ ሰዎች ናቸው። ትንሽ እድሜያቸው ገፋ ያለ ሰው ሴቶች ወይንም ወንዶችም። ለእነሱ አሁን ወላጆቼን ስጠይቅ ስለዚህ ነገር እስካሁን ለነሱ አይ ልጆቼ ነው የሚሉት። አባቴም even አይ ለልጆቼ ነው ሁሉ ነገር መሰዋት ያረኩኝ ይላል። Okay ጥሩ ማለት መጥፎ ነው ማለት አይደለም። Absolutely not። እንደውም የፍቅር ማሳያ መግለጫ ነው በእኔ አይን። ግን የኔ ጥያቄ አሁን career ስራ፣ ስራዬንም ፈልጋለሁ እና ማሳደግ ፈልጋለሁ፣ ቢዝነስ ፈልጋለሁ ከተባለ፣ ወላጅ ካለ ያ ወላጅ መጥፎ ወላጅ ነው ማለት ነው? So ይሄ ጥያቄ ብዙ ጊዜ ሳሰላስል ነበር። Why የመጥፎ ወላጅ definition ምንድን ነው? መጥፎ ወላጅ መሆን ምንድን ነው? መቼ ነው አንድ ሰው መጥፎ ወላጅ? Because መጥፎ ነው የሚሉት ሰዎች ለምንድን ነው የሚሉት? ሰዓት ስለሚያጥር ነው? ለልጆቻችን 24 ሰዓት ከልጆቻችን ጋር ስላልሆንን ነው? ወይንም ልጆቻችን ማማ ባባ ሲል ወዲያው ወይ ስላላልን ነው? ምንድን ነው የመጥፎ ወላጅ definition? ይሄን ነገር obviously subjective ይባላል በእንግሊዝ። ይሄ ነው የሚባል ነገር አይደለም። ለሁሉ ሰው ሌላ መልስ ሊሆን ይችላል። ይሄ ግን በእኔ አስተያየት ወላጅ ልጅ ወልደን ሌላ ፍላጎት ካለን እና ያን ነገርም ሄደን ከሰራን፣ ስራ እንበል ወይም ቢዝነስ እንበል፣ መጥፎ ነን ማለት ነው? ወይንም አንዱን just እናጎላለን በአንዱ ነገር ላይ? እውነቱን ለመናገር yes, sacrifice ያስፈልጋል ከሁለቱም በኩል፣ ከሁለቱም። ስለዚህ ስራዬን ማሳደግ ከፈለኩኝ፣ career ማሳደግ ከፈለኩኝ፣ ቢዝነስ ማሳደግ ከፈለኩኝ attention ይፈልጋል። ልጅም እንደዚው ልጅን ማሳደግ ከፈለኩኝ attention ይፈልጋል። ግን ሁለቱም 24 ሰዓት attention አይፈልግም። ግን የፈለገ ነገር ቢሆን eventually 24 ሰዓት ብቻ ነው ያለን በአንድ ቀን ውስጥ። ስለዚህ አንድ ነገር sacrifice ማድረግ አለብን። አሁን የኔን ኑሮ ሳስተያይ ከሌሎቹ ጋር፣ ከማይሰሩ ሴቶች ጋር፣ እነሱ yes, of course ሁሌ ሰዓት አላቸው ለልጆቻቸው። ግን 24 ሰዓት ከልጅ ጋር መሆን እኔ እንደ ጥሩ ነገር አይታየኝም። እንደውም ልጆች አንዳንድ ጊዜ ብቻቸውን ሲሆኑ አንዳንድ አዲስ ነገር ይፈላሰፋሉ፣ ራሳቸው አዲስ ነገር ይሞክራሉ፣ ያያሉ space። እኛም ራሳችን አንፈልግም ሰው 24 ሰዓት እኛ ላይ እንዲሆን ወይም እንዲያተኩር። So ብቻቸውን ሲሆኑ እንደ creativity ነገር ይነሳል፣ discover ያደርጋሉ፣ ያድጋሉ ማለት ነው በራሳቸው መንገድ፣ እኛ control የሌለበት ነገር ላይ ማለት ነው። ጥሩም መጥፎም ሊሆን ይችላል። ይሄ ጥሩ ሲሆን ደግሞ እናጨበጭብላቸዋለን ማለት ነው። ግን የእኛ ኮፒ እንዳይሆኑ ይረዳቸዋል ማለት ነው፣ የራሳቸው ኑሮ discover እንዲያደርጉ። So 24 ሰዓት ሰው ላይ ወይም ልጅ ላይ ማተኮር ጥሩ ነው ማለት እኔ አልችልም፣ እኔ አልወድም፣ እኔም አልፈልግም personally። ከዛ ድርጅት ልበል ወይም ስራችንን career ነው፣ career በአማርኛ ምን እንደሆነ ስራ ነው አይደል? ማሳደግ ከፈለግንም ይሄም ልክ እንደ ልጅ ሰዓት ያስፈልገዋል። ስለዚህ ከአንድ ቦታ መውሰድ አለብን። አሁን የኔን ኑሮ ሳይ ከሁለቱም ሰዓት መውሰድ አልፈለግኩም። ስለዚህ የኔ compromise mostly በእንቅልፌ ነው።
So ማታ ማታ 8 ሰዓት ሳይሆን ወደ 6 4 6 ሰዓት መተኛት ነበር የጀመርኩኝ። ለምን? ያ ሰዓት more መሰዋት የማደርገውን ሰዓት ወደ ስራ ሰጠው ማለት ነው። So it's just no sleep means more work። እንደዚህ ነው የኔ theory የነበረ። እንግዲህ ይሄ sustainable ነገር አይደለም፣ ለረጅም ጊዜ ማድረግ የምችል ነገር አይደለም። ይደክመኛል። እንደውም በድካሜ ብዛት ልጆቼንም የስራዬንም lazy እየሆንኩኝ መጣው። ማለት energy አልነበረም፣ ደከመኝ። So አንዳንድ ጊዜ አይገነዘብን ይሄን ግን የእንቅልፍ እጥረት ትልቅ effect አለ ኑሯችን ላይ፣ just አይምሯችን function ማድረግ አይችልም። ስለዚህ eventually ይሄን ነገር እንደዚህ እየቀጠልኩኝ መኖር እንደማልችል በደንብ ገብቶኝ ነበር። So ሌላ መንገድ መፈለግ ያስፈልገኝ ነበር ያኔ። ግን ይሄ ትንሹ መሰዋት በትንሽ ጊዜ ማድረግ የቻልኩት at least ድርጅቴን አሳደገ እና ልጆቼን እስከዛ ድረስ አኖረ ማለት ነው። ስለዚህ ለልጆቼም ደረስኩኝ፣ ለስራዬም ደረስኩኝ ማለት ነው። ግን ራሴን ያው ረሳው ማለት ነው በዚህ መሀል ውስጥ። Eventually ሁሉ ነገር መሰዋት ይፈልጋል። Eventually ሁሉ ነገር everything you want እንዲያድግ የምንፈልገው አንድ ነገር sacrifice ያስፈልገዋል። ያለ sacrifice አንድ አዲስ ነገር ትልቅ ነገር አይመጣልንም። So ጥያቄው ምን ላይ ነው sacrifice የምናደርገው ነው። የኔ እንግዲህ መጀመሪያ እንቅልፍ ነበር። ከዛ በኋላ ያው ይሄ ለረጅም ጊዜ መቀጠል የምችል አይደለም ብዬ ስወስን I had to find help. Help ማለት ቤቴ መጥቶ የሚረዳኝ ሰው በማጽዳት ይሁን፣ ልጆች መጠበቅ ይሁን ወይንም ሰራተኛ ይሁን፣ በተለያየ መንገድ ሰው መጥቶ እንዲረዳኝ የግዴ በሬን ከፈትኩኝ። ፈለግኩኝ አልፈለግኩም ይሄ ያለ ነገር ነው። በእድገት ላይ የሚመጣ ነገር ነው። So ይሄ የኔ ስትራቴጂ ነው። ለእናንተም ይሄን ማድረግ አለባችሁ ማለት አይደለም። እንደተመቻችሁ either way sacrifice ያስፈልጋል። ወደ left ወደ right ብናይ sacrifice ያስፈልጋል። ምኑ ላይ ነው sacrifice የምናደርገው ነው። ወላጆቼ ሳይ እነሱ አሁን እንግዲህ 24 ሰዓት እኔን ነው care ያደረጉት፣ ለእኔ ነው፣ እኔን ነው ያሳደጉኝ። አባቴ ስራ ይሰራ ነበር፣ ግን ብዙም አይደለም። የኒዘርላንድ ረጅም ሰዓት አያሰሩም። So ሁሌ ነበረ፣ ሁሌ ነበሩ ሁለታቸውም። የትም ስጠራቸው ይመጡ ነበር ትምህርት ቤት everywhere። እናቴ 24 ሰዓት ቤት ነበረች ከኔ ጋር። ግን እኔ ከወጣው በኋላ ማለት አድጌ ከቤት ስወጣ I feel like እስካሁን ድረስ ኑሮዋ አልተመለሰላትም። እንደ ከዛ በፊቱ እኔ ከመወለዴ በፊት አልሆነላትም። ልክ ራሷን እንደረሳች ነገር አሁን ማንነቷ ሁሉ ነገር ሊመለስላት አልቻለም። And it's logical because 20 ዓመት እኔን ነው ያሳደገችው። በዛ 20 ዓመት ውስጥ ለራሷ ምንም አላሰበችም። ከዛ በፊትም ወንድሞቼ ነበሩ። So ለረጅም ዓመታት she wasn't there for herself። ለራሷን ምንም አላሳደገችም። ድርጅት ምን ይሁን ምንም extra መሰዋት ለሌላ ነገር አላረገችም። ሙሉ በሙሉ ለልጆች ነው የሆነ ማለት ነው። ሰዓቷ፣ energy፣ ሁሉ ነገር ወደ ልጆች ነው የሄደ። And ይሄ I think የወላጆቻችን ስትራቴጂ ነው። ሁላቸውም የድሮ generation at least ይሄን ነው ያደረገ። ስለዚህ አሁን ከሷ የምማር ነገር ካለ እና እስካሁንም ማለት እስካሁን በዚህ ነው የምራመደው የኔ theory ማለት ሁሉ ሰዓታችንን ልጅ ላይ ማፍሰስ አያስፈልግም ብዬ ነው ማምነው። Of course ለነሱ ሰዓት መስጠት ይገባናል፣ ግን አንድ 24 ሰዓት እነሱ ላይ focus ማድረግ ብዙም አይበጅም ብዬ አምናለሁ። ለምን? የራሳቸው space የላቸውም አንድ ነገር ለማሰብ፣ ለማየት፣ በራሳቸው መንገድ ለመልመድ ማለት። ሁለት፣ አንድ ሰው ሁሌ ካለ ስንፈልጋቸው ልጆቻችን ይሁን ማን ይሁን ሁሌ ስንጠራ አቤት ከተባለ we don't see it as a valuable someone፣ value የለንም ማለት ነው። ስለዚህ ልጆቻችን ሁሌ ቤት ሲመጡ አለን፣ ምግቡን ሰርተን እዚህ ቁጭ ብሎ ይጠብቃቸዋል። ስለዚህ ያ ነገር value የለውም፣ አይለምዱም። Because ሲወለዱ የነበረ ነገር ነው፣ አብሯቸው የመጣ ነገር ነው። ስለዚህ እንደ normal ነው የሚታያቸው። ወላጆች አንዳንድ ጊዜ ስራ ላይ ከሆኑ፣ busy ከሆኑ ያለውን ሰዓት እንደ valuable ማየት ይጀምራሉ። አሁን for example በእኔ ኑሮ ላይ ካየው አሁን travel እናደርጋለን። ትምህርት ቤት ሲዘጋ እኛ ስራችንን ይዘን ከልጆቻችን ጋር travel እናደርጋለን። ይሄ የኛ valuable moment ነው። ግን ወደ ትምህርት ቤት ሲኬድ እኛም ወደ ስራ እንሄዳለን። Busy ነን፣ ሁሌ ቤት የለንም ማለት ነው። So ባለው ሰዓት እንደ traveling ለነሱ it's very important፣ ትልቅ memory ነው ማለት ነው። በየጊዜ ሁሌ ስለ travel የሄድንበት ቦታ ያወራሉ። ከፓፓ ጋር ይሄን አረኩኝ፣ ከማማ ጋር ይሄን አረኩኝ። ይሄ የእኛ ስትራቴጂ ነው። ለእናንተ ላይሰራ ይችላል፣ ግን it's just an example። So ሁለት ይሄ ነው። ሰው በፈለገ መልክ እናት ወላጅ ማን ሳይል ሁሌ እዛ ካለ፣ available ከሆነ እንደ የእኛ መብት እንደሆነ ነገር ነው የሚታየን። And of course ለልጆቻችን ማድረግ እንፈልጋለን፣ ግን ከነሱ እንደ ክብር ነገር ከፈለግን a little bit አለ አይደል፣ especially ሲያድጉ ወደ teenage እድሜ ሲሄዱ ትንሽ distance ያስፈልጋል። ለምን? እነሱ ራሳቸውን discover ማድረግ አለባቸው። አንድ ነገር ሲፈልጉ በጠሩት ጊዜ ሁሌ እንደማይገኝ እንዲገባቸውም መጥፎ ሰው አያረጋቸውም ብዬ አምናለሁ። So ከእናቴ ጋር ሳስተያይም እንደዚሁ አሁን መልሼ ሳይ፣ አሁን ሶስተኛ ነው እንግዲህ፣ አሁን አድጌያለሁ፣ ትልቅ ሰው ነኝ። መልሼ ሳይ ኑሮዬን ድርጅት ብትከፍት ወይንም አንድ ነገር ለራሷ ብታረግ መጥፎ ሰራች ብዬ አላስብም። እስካሁን ድረስ አሁን ብትጠይቁኝ I don't think it would make her a bad mom። ለምን? እንደውም ለራሷ አንድ ነገር አሳደገች፣ ለራሷ ሰራች፣ የራሷን ኑሮ አሳደገች እና እስካሁን ድረስ አሁን እንግዲህ ብጠራት ትመጣለች every time። እስካሁን ለእኔ ነው ሁሉ ነገር የምታደርገው። ግን አሁን ብደውልላት አይ ስራዬን እየሰራሁ ነው፣ ለዚህ ጉዳይ እዛ መሄድ አለብኝ ብትለኝ I respect that። አሁን ትልቅ ሰው ሆኜ of course ምናልባት በአስራ ቤት ይሄ ሀሳብ ላይኖር ይችል ነበር፣ ግን አሁን ጥሩ አረገች ብዬ ነበር እማጨበጭብላት። ስለዚህ አሁን መጥፎ አረገች ማለት ሳይሆን ብትመርጥ በዛን ጊዜ አሁን እንደ መጥፎ ነገር አይታየኝም ለማለት ነው። አሁን እንደውም ጥሩ አረገች እና ጥሩ example ሆነች ብዬ ነበር እማስብላት። ግን ይሄ እንግዲህ በእሷ ጊዜ አልነበረም። ሴቶች በዛን ጊዜ ይሄን አድርጉ፣ ራሳችሁን ቻሉ የሚባል ነገር አልነበረም። So it was never opportunity ማለት፣ especially እሷም ደግሞ ውጭ ሀገር ነው ያሳደገችኝ። በቻለችው power ጥሩ ነው ያደረገችው። ግን አባቴም እንደዚሁ። ግን አሁን በዚህን ጊዜ it's different። ቤት፣ ኑሮ፣ ሁሉ ነገር አንድ ሰው ላይ dependent መሆን አይችልም። ኑሮ ውድ ነው። Even ሁለት ሰውን ቤት ውስጥ ሲሰራ፣ full time ስራ እየሰራ ራሱ ኑሮ ውድ እየተወደደ ነው ለብዙ ሰው። በአንድ ሰው income መኖር እንደ ድሮ አይቻልም ሁሌ። አንዳንዶቹ ይቻላል፣ አንዳንዶቹ አይቻልም። So ሴት መስራት almost ግዴታ ሆነ በዚህ ኢኮኖሚ። እና ስለምትሰሪ ወይም ስለምትሰራ አንተ አንቺ መጥፎ ናችሁ ወይም መጥፎ ወላጅ ናችሁ ማለት አይደለም። Absolutely not። I think እንደውም ልጆቻችን ሲያድጉ በኋላ በእነሱ ጊዜ even more crazier እንደ መጥፎ ነገር አይታይ፣ እንደ example ነው የሚሆነው። እናንተ እንደምታሳዩ እንዴት balance እንደምታደርጉ የቤታችሁን ኑሮ life ለእነሱ እንደ example ነው የሚሆነው። አሁን ለእኔ generation አዲስ ነው። ወላጆቻችን አልሰሩም፣ እናታችን ስትሰራ አላየውም። So ለእኔ አዲስ ነው። እስካሁን ድረስ እናቴ ስትሰራ እኔ ስሰራ ስታይ ለምንድን ነው የማታርፊው? ዝም ብለሽ ቁጭ በይ ትለኛለች። It's what she knows። አሁን ግን ለእኔ ልጆች ሲሰሩ ነው የሚያዩት ሁሌ እና አንዳንድ ጊዜ እንደሌለው ነው የሚያዩት። አንዳንድ ጊዜ ደግሞ አለው፣ ግን rewards come with traveling for example ለእኛ። So እንደዚህ ነው የሚታየኝ እኔ። Like አንድ straight መልስ የለም፣ ግን እኛ ኑሯችንን እንደ እናታችንን ስለማንኖር ማለት የእናታችንን ኑሮ ኮፒ ስላላረግን መጥፎ ስራ እየሰራን ነው ማለት አይደለም። ልጆቻችንም ስለሰራን መጥፎ ይሆናሉ ማለት አይደለም። It doesn't mean like that። ግን control ያስፈልጋል። We need to have control over both ለሁለቱም። ብዙ ስራ ነው yeah, especially mentally it's a lot of work። በጣም ከባድ ሊሆን ይችላል። ግን it's መሰዋት እንዳልኩኝ ያለ መሰዋት እድገት የለም እና እድገቱን ለእኛ ብቻ ሳይሆን ይሄ ለ family ያችን ነው፣ ለልጆቹም ነው። እነሱም ይሄን ነው የሚያዩት። በኋላ እንዲቀጥሉ ከፈለግን እና ጥሩ ኑሮ እንዲኖሩ ከፈለግን we have to show them ልክ ወላጆቻችን እንዳደረጉ ማለት ነው። እኛ ነን የምናሳያቸው። So ይሄ ነው የኔ መልእክት ለዛሬ። And ብዙ ጊዜ ስለዚህ ነገር አስባለሁ። ብዙ ጊዜ ሰው comment ሲያደርግ ስለማነብ and I know it's very ከባድ፣ ለማስረዳትም ከባድ ነው። Because የሁሉ ሰው ኑሮ ሌላ ነው። ይሄን አርጉ ማለት የምችል ነገር አይደለም እና አልፈልግምም። በየሰው ኑሮ it's different። የእናንተ ኑሮ ከኔ ጋር ላይስማማ ይችላል። የኔ ኑሮ ከእናንተ ጋር it's not the same። ግን eventually የፈለገ ነገር ብትመርጡ መጥፎ ምርጫ ሊሆን አይችልም ለኑሮ ከተባለ ማለት ነው። Just healthy boundary መፈለግ ያስፈልጋል። ለልጆቹም እንግዲህ 24 ሰዓት መልፋትም አያስፈልግም፣ ግን 24 ሰዓትም መኖርም አያስፈልግም። And በመሀሉ ደግሞ ራሳችንም አለን እኛ። ቅድም እንዳልኩኝ እኔ ይሄን ሁሉ ጊዜ እንቅልፌን ሳጣ I was tired። እኔ ራሴን እየጎዳው ነበር። በዛ ላይ ራሴን ስጎዳ ለማንም እየበጀው አልነበረም።
Nothing፣ ምንም እየጠቀምኩኝ አልነበረም። ስለዚህ ራስ በመጉዳትም it's not going to solve the problem። ግን የት ላይ ነው መሰዋት ያለ? ምን ላይ ነው? That is a choice you can make። እናንተ ብቻ ለራሳችሁ ጥሩ ነው መጥፎ የሚባል ነገር የለም። ግን ለራሳችሁ care አድርጉ፣ ለ family ያችሁ care አድርጉ እና ቢዝነስም አለ እና ከዚህ በፊትም ብያለሁ፣ ቢዝነስም እንደ ልጅ ነው፣ care ያስፈልገዋል። ግን luckily በዛ ላይ power አለን። 24 ሰዓት ከኛ የሚጠይቅ ስራ መሆን የለበትም ወይም አያስፈልግም ማለት እችላለሁ። So find balance and በጣም አመሰግናለሁ ይህን ቪዲዮ ላያችሁ። ሌላ ጥያቄ ወይንም ሌላ topic ካላችሁ እዚህ comment ውስጥ አሳውቁኝ ለሚቀጥለው ቪዲዮ። And ከነሳ ኮሌጅ ለመሳተፍ ከፈለጋችሁ ባለፈው ስለ sales strategy እና sales mentality እንዴት አድርጋችሁ sale generate እንደምታደርጉ ቪዲዮ ለቅቄ ነበር እና ስለዚህ topic ም ገና ቀጥላለሁ የሚቀጥለው ዓመት የአውሮፓ calendar ማለት። So thank you በጣም። I hope you enjoyed እና እስከሚቀጥለው ጊዜ።